ሰላም ኢንፎ ገበታ ቤተሰቦች እንዴት ናችሁ? ይህ የእናንተ የመረጃ ገበታ የሆነው ኢንፎ ገበታ ነው። ዛሬ ለእናንተ ኢንፎ ገበታ ይዞላችሁ የመጣው ዝግጅት እንዴት በተፈጥሯዊ መልኩ እርግዝናን መከላከል ይቻላል በሚል ርዕሰ ጉዳይ ላይ ይሆናል። አብራችሁን ቆዩ። አብሬያችሁ የምቆየው ኒሻን ወርቁ ነኝ። መልካም ቆይታ። እንግዲህ የጤና ባለሙያዎች እንደሚጠቁሙት ከሆነ እርግዝናን በሁለት አይነት መልኩ ልንከላከል እንችላለን። አንደኛ የሚሆነው በተፈጥሯዊ መልኩ ይሆናል። ሁለተኛው ደግሞ በዘመናዊ መልኩ እርግዝናን መከላከል እንችላለን። በተፈጥሯዊ ስንል የወር አበባን በመጠቀም ቀን እየቆጠርን እርግዝናን መከላከል እንችላለን። ሁለተኛው በዘመናዊ መልኩ ስንል ደግሞ loop፣ implant የመሳሰሉትን በመጠቀም እርግዝናን መከላከል እንችላለን። እኛ ግን አሁን ትኩረት ማድረግ የፈለግነው በተፈጥሯዊ መልኩ እንዴት እርግዝናን መከላከል እንችላለን በሚለው ይሆናል። አብራችሁን ቆዩ። እንግዲህ በተፈጥሯዊ መልኩ እርግዝናን መከላከል የሚፈልግ ሰው አንደኛ ነገር ማድረግ ያለበት ለ6 ወር ያህል የወር አበባ የመጣበትን ቀን መመዝገብ፣ ከተመዘገበ በኋላ አነስተኛውን የሆነው ማውጣት። ይህን ስል ደግሞ 27፣ 28፣ 29 ከሆነ የወር አበባ የመጣበት 27ን ማንሳት፣ 27 አንስታችሁ 21 መቀነስ፣ 21 ስትቀንሱ ስንት ይመጣል? 6። ስለዚህ ከ27 እስከ 6 ያለው ግብረ ስጋ ግንኙነት ቢደረግ እርግዝናን መከላከል እንችላለን ማለት ነው። እንግዲህ የመከላከል ብቃቱ ምን ያህል ነው ብላችሁ ለምትጠይቁ ሰዎች መልስ የሚሆነው በአግባቡና በጥንቃቄ መጠቀም ከቻላችሁ ባለሙያዎች እንደሚናገሩት ከሆነ እስከ 80% የመከላከል ብቃት አለው። ስለዚህ ቀኑን በአግባቡ እየቆጠራችሁ እንዲሁም ደግሞ ትዕግስተኛ ሆናችሁ ይህንን ነገር መጠቀም ከቻላችሁ በእርግጠኝነት እርግዝናን መከላከል ትችላላችሁ በዚህ መልኩ ማለት ነው። በመጀመሪያ ከ6 እስከ 12 ወራት የወር አበባ ዑደቶን መመዝገብ። በመቀጠል ለአጭር ጊዜ የቆየውን ወይም ትንሹን የወር አበባ ዑደት መለየት። ከትንሹ የወር አበባ ዑደቶ ላይ 18 ቀን መቀነስ። የሚመጣው ውጤት እርግዝና ሊከሰት የሚችልበት የመጀመሪያው ቀን ያሳያል። ለምሳሌ ከተመዘገቡት የወር አበባ ዑደት ውስጥ ትንሹ 26 ቢሆን ከ26 ቀን ላይ 18ን ብንቀንስ ውጤቱ 8 ይሆናል። ይህም ማለት የወር አበባ ዑደቶ ከመጣበት ቀን ጀምሮ ለመጀመሪያዎቹ 7 ቀናት እርግዝና የማይከሰትበት ሲሆን ስምንተኛው ቀን ግን እርግዝና ሊከሰትበት የሚችልበት የመጀመሪያው ቀን መሆኑን ያሳያል። ከወር አበባ ውስጥ ለረጅም ጊዜ የቆየውን ዑደት ረጅሙን መለየት። ለረጅም ጊዜ የቆየው የወር አበባ ዑደቶ ላይ 11 መቀነስ። እርግዝና ሊከሰት የሚችልበትን የመጨረሻውን ቀን መለየት። ለምሳሌ ረጅሙ የወር አበባ ዑደቶ 30 ቢሆን ከ30 ላይ 11 ሲቀነስ የሚሰጠን 19 ሲሆን ይህም ማለት የወር አበባ ዑደቶ ከመጣበት ቀን ጀምሮ ሲቆጠር 19ኛው ቀን ግንኙነት ቢደረግ እርግዝና ሊከሰትበት የማይችልበትን የመጨረሻውን ቀን የሚሰጠን ሲሆን ከ20ኛው ቀን ጀምሮ እስከ ቀጣይ የወር አበባ ዑደቶ ያሉት ጥቂት ቀናት ግንኙነት ቢደረግ እርግዝና የማይከሰት መሆኑን የሚያሳይ ነው። ከላይ ባለው ምሳሌ መሰረት የወር አበባ ዑደቶ ከመጣበት ቀን ጀምሮ እስከ ስምንተኛው ቀን ድረስ እና ከ20ኛው ቀን እስከ ቀጣይ የወር አበባ ዑደት ባሉት ቀናት ያለ ጥንቃቄ ግንኙነት ቢፈጸም እርግዝና የማይከሰት ሲሆን ከስምንተኛው ቀን እስከ 19ኛው ቀን ባሉት ቀናት ውስጥ ያለ ጥንቃቄ ግብረ ስጋ ግንኙነት ቢፈጸም እርግዝና ሊከሰት እንደሚችል የሚያሳይ ነው። ውድ የኢንፎ ገበታ ቤተሰቦች የዛሬ ዝግጅታችን ይህን ይመስል ነበረ። እንግዲህ ጥያቄ፣ አስተያየት፣ ጥቆማ ካላችሁ comment ላይ ብታስቀምጡልን አፋጣኝ የሆነ መልሳችንን የምንሰጥ ይሆናል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ቻናላችንን subscribe ማድረግ በፍጹም እንዳትዘነጉ። ቻው።